በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሊቀ ኅሩያን መምህር አባ ዮሴፍ ደስታ በየነ እባላለሁ። የማዕከላዊ ጎንደር ዞን ሀገረ ስብከት ዋና ስራ አስኪያጅ ነኝ። በማዕከላዊ ጎንደር ዞን ሀገረ ስብከት ስር የምትገኙ ምእመናንና ምእመናት ሕዝበ ክርስቲያን፣ እንዲሁም በኢትዮጵያና በውጭ ሀገር ያላችሁ ሁላችሁም ሕዝበ ክርስቲያን በሙሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንኳን ለአዲሱ ዓመት ለ2012 ዓመተ ምህረት በሰላም አደረሰን አደረሳችሁ። እንግዲህ ዛሬ የምሰጣችሁ መልእክት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለውን ግፍ፣ መከራ፣ ሰቆቃው፣ መቃጠል፣ የካህናት መታረድ፣ የምእመናን መሰደድ፣ መታረድ፣ የአብያተ ክርስቲያናት መቃጠል፣ የንዋየ ቅድሳት መዘረፍና መቃጠል አስመልክቶ ነገ በመስከረም 4 ቀን 2012 ዓመተ ምህረት በማዕከላዊ ጎንደር በጎንደር ርዕሰ ከተማ ሰላማዊ ሰልፍ ይደረጋል። እንግዲህ እቺ ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ባለውለታ የሆነች፣ ሀገርን የገነባች፣ ሕገ መንግስት በሌለበት ጊዜ ሕገ መንግስት ቀርጻ አውጥታ ፍትሐ ነገስትን ለነገስታት፣ ለመንፈሳውያን የሃይማኖት ተቋማት፣ ለሁሉም የኢትዮጵያ ሕዝቦችና ብሔር ብሔረሰቦች የሕገ መንግስት መነሻ ምንጭ የሆነች ታላቅ ቤተክርስቲያን ናት። ከዚህም ባሻገር ፊደል ቀርጻ ቋንቋ የራሷ ፊደል፣ የራሷ ቋንቋ፣ የራሷ ቁጥር እንዲኖራት ያደረገች ለኢትዮጵያ ባለውለታ የኢትዮጵያ መስራች ተቋም ናት። እዚህም ባለፈና በሚበልጥ ትናንት ያከበረውን የዘመን መለወጫ እንኳን ስናስታውስ ሌሎች የአፍሪካ ሀገሮች የዘመን መለወጫ ሳይኖራቸው ወይም የራሳቸው የዘመን አቆጣጠር ሳይኖራቸው ባሕረ ሐሳብን፣ አቡሻህርን፣ ሌሎቹንም የቁጥር መጻሕፍት ቀምራ ደምራ አውጥታ ለሀገር ባለውለታ የሆነች፣ ሀገር የገነባች፣ ሀገርን የመሰረተች፣ የሀገር እናት፣ የሀገር ባለውለታ መሆኗ ይታወቃል። ታዲያ ይችን የሀገር ባለውለታ የሆነች፣ የሀገር እናት የሆነች፣ ሀገርን የመሰረተች፣ ትምህርት ሚኒስቴር በሌለበት ዘመን ትምህርት ሚኒስቴር ሆና የኢትዮጵያ ሕዝቦች በእውቀታቸው እንዲበለጽጉና በእውቀት በትምህርት ሀገራቸውን እንዲያገለግሉ ራሳቸውን እንዲጠቀሙ ያደረገች የትምህርት ሚኒስቴር የሆነች ቤተክርስቲያን ከቅርብ ጊዜ ወዲህ ከ40ና 50 ዓመታት ጀምሮ ወዲህ በተቀነባበረ መልኩ፣ በተጠና መልኩ ስትራቴጂ ተነድፎ ገንዘብ ተመድቦላቸው ከላይም ከታችም የሚሉ አካላት ቤተ ክርስቲያኒቷን እያነደዱ፣ እያቃጠሉ፣ እያፈረሱ፣ ካህናትን እያረዱ፣ በቤንዚን እያርከፈከፉ፣ በእሳት እያነደዱ፣ በሜዳ ላይ ወድቀው እንዲቀሩ እያደረጉ የሚታይበት አጋጣሚ አለና ይህ የቤተ ክርስቲያን ግፍ፣ የቤተ ክርስቲያን መከራ እንዲቆም መቋጫ እንዲያገኝ ቤተ ክርስቲያናችን ሰልፍ ታደርጋለች። ይህ ሰልፍ እንግዲህ ሶስት ዋና ዋና ነጥቦች አሉት። አንደኛው ቅድም ለማንሳት እንደሞከርኩት ይህ የቤተ ክርስቲያን መከራ የመጣው የቤተ ክርስቲያን ላይ የሚደርሰው ጫናና ጭቆና፣ በደል በተቀነባበረ መልኩ ተጠንቶ በስትራቴጂ የተደረገ ስለሆነ ከግለሰቦችም፣ ጽንፈኛ የሆኑ የሃይማኖት አቀንቃኞችም፣ የፖለቲካ ፓርቲዎችም still now እስከ እንትን ይቅርታ እስከ መንግስት ባለስልጣናት ድረስ እጃቸውን የጫኑባት ስለሆነ እነዚህ አካላት እስካሁን ያደረሱባት በደል ይበቃል፣ ይቁም፣ ያብቃ የሚል ነው። በሁለተኛ ደረጃ እኒህ አካላት ስራቸውን እኩይ ተግባራቸውን ያቁሙ ማለት ብቻ ሳይሆን በሕግ ፊት ቀርበው ሊጠየቁልን ይገባል፣ ተመጣጣኝ የሆነ እርምጃ ሊወሰድባቸው ይገባል የሚል ሁለተኛው ነው። ሶስተኛውና መጨረሻው ደግሞ መንግስት ራሱ በእሱ ነዝህላልነት፣ ቸለልተኝነት የመንግስት ባለስልጣናት፣ የመንግስት አካላት፣ የጸጥታ ኃይሎች፣ የመከላከያ ሰራዊት አባላት፣ ሌሎችም የመንግስት ተወካዮችና የመንግስት ባላደራዎች ባሉበት ከተማ ባሉበት ቦታ ላይ እንዲያ እየተጨፈረ ሆይ እየተባለ በጠራራ ፀሐይ ቤተክርስቲያን ስትነድ ስትቃጠል፣ ካህናት ሲታረዱ፣ ማረድ ብቻም አይደለም፣ ካረዱ በኋላ ስጋቸውን እየቆራረጡ፣ እሱ ብቻም አይደለም፣ ቤንዚን እያርከፈከፉ እሳት እያቃጠሏቸው የታየ የመንግስት የጸጥታ ኃይሎች ባለበት ስለሆነ ይህ ጉዳይ መንግስት በቸልተኛነት በነዝህላልነት ዝም ብሎ በማየት ስለሆነ መንግስት ቤተክርስቲያኒቱን በግልጽ ይቅርታ ሊጠይቃት ይገባል። ይቅርታውም የቃል ይቅርታ አይደለም። የቃል ይቅርታ ሳይሆን በተግባር ሊክሳት ይገባል።
የወደሙባት ሀብቶቿ ንብረቶቿ ሊመለሱላት ይገባል። የፈረሱባት አብያተ ክርስቲያናት ሊታነጹላት ይገባል። የታረዱ ምእመናን፣ የካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ በአጠቃላይ የቤተ ክርስቲያኒቱ ልጆች ቅዱስ ሲኖዶስ ባወጣው መግለጫ መሰረት ሰማዕታት ስለሆኑ በግፍ የተገደሉ በግፍ የታረዱ ምእመናን እንደ ሌሎቹ ሰማዕታት በርዕሰ ከተማዋ ላይ ሐውልት ሊቆምላቸው ይገባል። በግፍ የተገደሉ ስለሆኑ፣ ሳይበድሉ የተበደሉ፣ ሳያጠፉ የታረዱ ስለሆኑ። እንደገና በመንግስት በተቀነባበረ መልኩ ገዳሞቻችን ተወርሰዋል፣ ተዘርፈዋል። ካልጠፋ መሬት፣ ካልጠፋ የልማት ቦታ፣ ለልማት ቦታ እየተባለ ገዳማችን የተደፈረው ታላቁ የዋልድባ ገዳም እሱ ቢሆን ሊመለስለት ይገባል። ሌሎቹም ገዳማት መነኮሳት ሁሉ እየታረዱ ስለሆነ ሊመለሱ ይገባል የሚል መልእክት ለማስተላለፍ ነው። እንግዲህ ሰላማዊ ሰልፉ ነገ 10 ሰዓት ቅዳሴ ይጀመራል። ቅዳሴው እስከ 12 ሰዓት ይጠናቀቅና 12 ሰዓት ተኩል ላይ መነሻ ሆኖ 1 ሰዓት ተኩል ሁላችንም ከመስቀል አደባባይ እንገናኛለን። ከመስቀል አደባባይ ተገናኝተን ስርዓቱ ይጀመራል። ስርዓቱ ጭፈራ የለውም፣ ዘፈን የለውም። ቤተ ክርስቲያኒቱ ካወጣቻቸው መለዮዎች ውጭ ሌላ መለዮ ይዞ መምጣት አይፈቀድም። ቤተ ክርስቲያኒቱ ካወጣቻቸው ባነሮች ውጭ ሌላ ባነር መፈክር ይዞ መውጣት አይፈቀድም። ፍጹም የተከለከለ የተወገዘ ነው። ይህን እንድትተባበሩን አደራ እንላለን። ሌላው ፍጻሜ ጸሎቱ የሚሆን በምህላ ነው። በምህላ ፍጻሜ ጸሎት እናደርጋለን። የጸጥታ አካላት፣ የመንግስት አካላት ሁላችሁም ጸጥታውን በማስከበር እና ሰላሙን በማስከበር አስፈላጊውን ትብብር እንድታደርጉልን እናሳስባለን። እግዚአብሔር አምላካችን ኢትዮጵያን እና ሕዝቦቿን ይባርክልን። መንግስት ይህን ችግር አይቶ መፍትሄ ሊሰጠን ይገባል። ይህ መፍትሄ እስካልቆመ ድረስ ግን ጥያቄያችን፣ አቤቱታችን የሚቀጥል ነው የሚሆነው። እግዚአብሔር አምላካችን ኢትዮጵያ ሀገራችንን ይባርክልን። አመሰግናለሁ።